ሰላም አለይኩም ወራህመቱላሂ ወበረካቱ። የራናይቱ ተከታታዮች እንዴት ናቸው? ደህና ናችሁ? እኔ ጋር አልሐምዱሊላህ። ዛሬ ስለ ነቢዩላህ ኢብራሂም አለይሂ ሰላም ታሪክ ክፍል 1 ነው። አብራችሁን ቆዩ። ራናይቱን subscribe ያደረጋችሁ subscribe አድርጉኝ፣ ያደረጋችሁ ደግሞ share like ማድረጋችሁን አትርሱ። ሰዎች በክህደት ላይ ችክ አሉ። ከዚህ በኋላ ኢብራሂም አለይሂ ሰላም ለሁለተኛ ጊዜ ለመሰደድ ወሰነ። በዚህን ጊዜ ለመሰደድ የወሰነው ወደ ግብጽ ነበር። ሻምንና ፍልስጤንን ትቶ ወደ ግብጽ ሄደ። የግብጽ አስተዳዳሪ የሆነው ንጉሱ አንድ አብራው ከዓለም ሴቶች ሁሉ ይበለጥ ውብ የሆነችን ሴት አብራው ከዓለም ሴቶች ሁሉ ይብለጥ ውብ የሆነችን ሴት አብራው ያለች ሰው በእንግድነት ወደ ሀገሩ የገባው መሆኑን ዜና ደረሰው። እርሷን ከጀለት እና ይህችን ሴት ይዘውለት የሚመጡለትን ወታደሮች ላከ። አብሯት ያለውን ሰው ጠይቁት አለ። ባሏ ከሆነ ግደሉት። በዚህ መሀል መለኮታዊ መልእክት ወህይ ደረሰው። ከዚያም ሳራን ስለ እኔ ከጠየቁሽ እህቴ እንደሆንሽ ንገሪያቸው አላት። አሁን በአላህ እምነት የተሳሰርን እህትና ወንድም ነን ማለት ነው። በዚህች ባለንበት ክልል ከእኔና ካንቺ በስተቀር አንድም አማኝ አለም ሲል ነገራት። አንድም አማኝ የለም ሲል ነገራት። ምድርን በሙሉ የሞላው ከሃዲ ስለሆነ በአላህ የሚያምንና አምልኮትን ለሱ የሚያጠራ ሰው አልነበረም። ወደ ኢብራሂም መጡና ይችን ሴት ምንህ ነች አሉት። እህቴ ነች አለ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ዋሽቷል፣ ግን ለአላህ ብሎ ነው ይላሉ። ኢብራሂም ዐለይሂ ሰላም 3 ጊዜ ዋሽቷል። አንድ፣ እኔ በሽተኛ ነኝ ባለ ጊዜ፣ ሁለተኛ የሰበራቸውን ይህ ታላላቃቸው ጣዖት ነው ባለ ጊዜ፣ ይቺ እህቴ ነች ባለ ጊዜ ዋሽቷል። እኚህ ነገሮች ሁሉ በሌላ ለመተርጎም አመች ናቸው። እንደ ዛሬ ሰዎች የማይፈሩ ሲሆን ግልጽ እና ይፋ የሆነች ውሸት እንደ ዋሹት አይደለም። ኢብራሂም አለይሂ ሰላም በፍርድ ዕለት ሰዎች መከራ ደርሶባቸው ኢብራሂም ሆይ አንተ የአላህ ወዳጅ ነህና አላህ ፍርድ እንዲጀምርልን ጠይቅልን በሚሉበት ጊዜ በፍጹም እኔ አላህን እፈራለሁ፣ 3 ጊዜ ውሸትን ተናግሬያለሁ ብሎ መልስ ይሰጣል። እነኚህን ንግግሮች ይፈራል፣ ይሰጋል። ሰዎች እንዴት ውሸትን እንደሚፈሩና ኢብራሂም ደግሞ እንዴት እነኚህን ንግግሮች እኔ እንደሚፈራ ተመለከታችሁ፣ እኔ እንደሚፈራ ተመለከታችሁ። ስራን ወደ ንጉሱ ወስዷት ይህ ሰው አፈንጋጭ መሆኑንና እንደሚፈልጋት ባወቀች ጊዜ አላህን ትለምን ጀመር። አላህ ሆይ እኔ ባንተ ያመንኩ በመልእክተኛው ያመንኩ መሆኔን እና በመልእክተኛው ያመንኩ መሆኔንና ለባሌ ካልሆነ ሀፍረተ ገላዩን የጠበቅኩ መሆኔን ታውቃለህ። ይህንን ከሃዲ በእኔ አትሹምብኝ ስትል ተማጸነች። እርሱ ዘንድም ይዘዋት ገቡ። ሊነካት እጁን ወደ እርሷ መዘርጋት ፈለገ። እጁ ሽባ ሆነ። እጁ ባለበት ቦታ ድርቅ አለ። እጅን ማንቀሳቀስ ስላልቻለ ይጮህ ጀመር። ግብረ አበሮቹ መጡና ሊያድኑት ሞከሩ፣ ግን ምንም ማድረግ አልቻሉም። በዚህን ጊዜ በራሷ ላይ ስጋት አደረባት። ንጉሱን እንደዚህ ስላደረገችው ብለው ይገሉኛል ብላ ፈራች። በዚህን ጊዜ በዚህ ሰው ምክንያት እንዳይገድሉኝ እባክህን ተወው ብላ ለመነችው። አላህ ሱብሓነሁ ወተዓላ ጥሪዋን ተቀበላትና እጁ መልሶ ጤናማ ሆነ። ግን አሁንም አልተመለሰም። ጉዳዩ ድንገተኛ ብሎ አሰበና ለሁለተኛ ጊዜ ዘሎ ሊይዛት ሞከረ። ለሁለተኛ ጊዜ እጁ ሽባ ሆነች። ፍቺኝ አላት። አላህን ለመነች፣ ተፈታ። አሁንም አልተመለሰም።
ለሶስተኛ ጊዜ ሊይዛት ሆነ። አሁንም እጁ ሽባ ሆነ። ከዚያንም ፍችኝ፣ በነፃ ለቅሻለሁ፣ አከብርሻለሁ አላት። አላህን ስብሓነ ወተዓላ ለመነችና እጁ ተፈታ። ይህ ከሃዲ ግብረ አበሮቹን ጠራና እችን ሴት አውጡልኝ፣ ሰው ሳይሆን ሰይጣን ነው ይዛችሁ የመጣችሁብኝ አለ። ለቀቋት። እንደውም አከበራት። ከእርሷም ጋር ወርቅ፣ ጌጣጌጥን ከዚህም ጋር አንዲት ሴት ባሪያን ጨምሮ ላካት። ይህቺ ሴት ባሪያ እነርሱ ዘንድ ሀጀር ትባል ነበር። ለሳራ ስጦታ አድርጎ ነው የሰጣት። ሀጀር ሳራን ታገለግላት ጀመረ። ሳራ ወደ ኢብራሂም ተመለሰች። በተመለሰችባት ጊዜ እሱ እየሰገደ ነበር። ምን ተፈጠረ አላት። አላህ ስብሓነ ወተዓላ ያንን ከሃዲ ደካማ አደረገው፣ ምንም ነገር ሊሰራ አልቻለም አለችው። አልሐምዱሊላህ አለ። እንዲህ አለና በዚህ ምድር ልንቆይ ስለማንችል እንመለስ አላት። ክብር ታላቅ ነገር ነው። ስለ ባለቤቱ ስጋት አደረበትና ወደ ፍልስጤን ተመለሰ። በፍልስጤን ምድር ስለ ጉዳዩ ከተረጋጋ በኋላ ሉጥ ከእርሱ ጋር ተቀላቀለ። ከዚያ በኋላ ሉጥ ዓለይሂ ሰላም በክህደትና በማፈንገጥ ብርቱ የሆኑ ሰዎችን ወደ አላህ እንዲጠራ ላከው። ያም ሰዶም ተብላ በምትጠራ መንደር ነበር። እንዲሁም አልሙዕተፊከህ ትባልም ትጠራ ነበር። ሉጥ ዓለይሂ ሰላም ከእነኛ ፈንጋጭ ህዝቦች ጋር ያሳለፉትን ታሪክ ቆይተን የምንመለከተው ይሆናል። ሉጥ ወደተባለበት ቦታ ተጓዘ። ኢብራሂም ለቤቱን ሳራ እና ሀጀር በፍልስጤም ቆዩ። እዚያ ይኖሩ ጀመር። ወደ አላህ ሱብሓነሁ ወተዓላ ዳዋ ያደርግ ጀመር። እንዲሁም በንግድ መሳተፍ ጀመረ። በፍልስጤን ውስጥም ብዙ ንብረትን ማፍራት ቻለ። እድሜው ወደ 85 ገደማ ሲደርስ ሳራ መሃን ሴት መሆኗ ተሰማት። መውለድ የምትችል አልነበረችም፣ መሃን ነበረች። እንዲሁም ለባለቤቷ አሁን ተንከባካቢ ልጅ የሚያስፈልገው ሰው መሆኑን ተረዳች። በዚህን አገልጋዩን ሀጀርን በስጦታ ለኢብራሂም ሰጠችውና ሀጀር የኢብራሂም ሚስት ሆነች። ኢብራሂም ሀጀርን አገባትና የበኩር ልጇን ኢስማኤልን ወለደችለት። በዚያን ጊዜ እድሜው 86 ነበር። በዚህም ሳራ የቅናት መንፈስ ተሰማት። ሀጀርን በስጦታ የሰጠቻት እርሷው ሆነ ስለ እንደገና የቅናት ስሜት ተሰማት። ቀጥሎ እኔና እሷን በአንድ ብቻ አታስቀምጠን ስትል ጠየቀችው። እዚህ ቦታ ላይ አንዳንድ እርግጥ ያልሆኑ የታሪክ ዘገባዎች እና ብዥታዎች አሉ። ይህም ታስቸግራት ነበር፣ ልታቆስላት አስባ ነበር እና የመሳሰሉት ነገሮች ይነገራሉ። በእውነቱ እንዲህ ያሉ ዘገባዎች እውነታነት የላቸውም። የቅናቱ ዜና ግን በቡኻሪ ሐዲስ የተረጋገጠ ነው። ይህም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደተናገሩት ሀጀር መቀናትን ታጠቀችና ከእርዝመቱ የተነሳ የእግሯን ፋና ያጥፍላት ነበር ይላሉ። ይህም የእግሯ ፋና ሳራ እንድታየው ነበር። ይህ ቡኻሪ ሐዲስ የተዘገበ ነው። ሀጀር ወደ ኢብራሂም በምትመጣበት ጊዜ ፋናዋን እንድታየው በረጅም መቀነቷ ታጥፈው ነበር። ምንም እንኳ የተከበሩ የላቁ እምነታቸው የላቀ ቢሆኑም ሴቶች ከመቅናት አይወገዱም። ይህ በሳራ ብቻ የተገደበ አይደለም። የነቢዩ ሰለላሁ ዐለይሂ ወሰለም ባልተቤቶች ዘንድም የነበረ ነው። ሴቶች ከቅናት አይወገዱም እና ወንድ ልጅ ይህንን አውቆ በተገቢው መንገድ ሊያስተናግደው ይገባል። ኢብራሂም ዓለይሂ ሰላም ይህንን ነገር ተመለከተና ሀጀርን እይታ የተገለለች እንድትሆን አደረገ። ኢብራሂም ዓለይሂ ሰላም ሀጀርን እንዲሁም ጡት የምታጠባውን ሕፃን እስማኤልን ይዞ ወደ መካ ተጓዙ።
ከአላህ ሱብሓነሁ ወተዓላ ዘንድ ትዕዛዝ ተላለፈ። ከዚያን ጉዞ ተጀመረና ኢስማኤል ይዞ ወደ መካ ተጓዘ። የኢብራሂም ዓለይሂ ሰላም ጉዞዎች በቡራቅ ጀርባ ላይ በመሳፈር ነበር። ይህቺ ነቢያት የሚሳፈሩባት እንስሳ ነች። ኢብራሂም ዓለይሂ ሰላም በቡራቅ የሚሳፈረው ብቻውን በሚሆንበት ጊዜ ነው። ከሱ ጋር ሌላ ሰው በማኖሩባት ጊዜ የተለመደውን አይነት ጉዞን ይጓዛል። ከዚህ በኋላ ግን እስማኤል ተመልሶ በሚጠይቅበት ጊዜ ይሳፈር የነበረ በቡራቅ ነበር። ለዚህም ሲል ነው የመንገደኛን ጣጣ አይሸከምም ነበር። ከባልተቤቱና ከልጁ ጋር ወደ መካ ተጓዙ። በመካ ውስጥ ከሚገኘው ሸለቆ ዘንድ እስኪደርስ ድረስ ይዟቸው ተጓዘ። ይህ ሸለቆ ሰውም ሆነ ኗሪ አዝመራም ውሃ በድፍኑ ምንም ነገር አልነበረውም። በተራሮች መሀል ያለ አንዳችም ነገር የሌለበት ሸለቆ ነው። በዚህ እንዲህ ባለ ሸለቆ ሀጀርን ከነ ልጇ ከኢስማኤል ጋር ብቻዋን ተዋት። ኢብራሂም ዓለይሂ ሰላም ሄደ። ሀጀር በጉዳዩ ተገረመች። በአንድ መንደር ውስጥ አለያም ቢያንስ ምግብና ውሃ በሌለበት የመተወት ነበር የመሰላት። እንዲሁ በረሃ የተዋት ነበር የመሰላት። እንዲሁም በረሃ ላይ እንደሚተዋት አልጠበቀችም። ግን ትቷት ጉዞን ቀጠለ። ሀጀር ዓለይሂ ሰላም ተከተለችውና ኢብራሂም ሆይ ለምንድን ነው የምትተወን? ውሃ፣ ምግብ፣ ሰው የሌለበት ቦታ ነው የምትተወን አለችው። ቢሆንም ወደ ኋላ አልዞረም፣ አላመነታም። ዓለይሂ ሰላም ጉዞውን ቀጠለ። እሷ ደግሞ እየተከተለች ትለምነው ጀመር። እንዲያዝንላት ተጠይቀው ጀመር። በዚህ ማንም በሌለበት ቦታ እንድንሞት ነው ድብን ባለ በረሃ ውስጥ ብላ ጠየቀችው። ቢሆንም ከአቋሙ ፍንክች አላለም። በስተመጨረሻም አንድ ቃልን ተናገረች። እንዲህም እንድታደርገን ያዘዘህ አላህ ነው እንዴ ስትል ጠየቀችው። እሱም አዎ በትክክል አላት። ሀጀርም ዓለይሂ ሰላም ከሴቶች በፊት ወንዶችን ያስተማረችበትን ንግግር ተናገረች። ነገሩ ከአላህ ሱብሓነሁ ወተዓላ ዘንድ መሆኑን ባወቀች ጊዜ እንዲያውስ አይተወንም ብላ መለሰችለት። ጉዳዩ የአላህ ሱብሓነሁ ወተዓላ ከሆነ በከንቱ አይተወንም አለች። በትክክል አንድ ሰው የአላህ ሱብሓነሁ ወተዓላን ትዕዛዝ ከጠበቀ ፍርሃት ሊገባው አይገባም። አላህ አይጥለውምና ድህነት ማጣት አትፍሩ። አላህ ሲሳይ ለጋሽ ነው። የአላህን ትዕዛዝ እስከፈጸም ድረስ እርሱ ይረዳናል ያግዘናልና አትዋሽ። እውነት ማምለጫ መንገድ ነው። ሀራምም አትስራ። ሀራም በረከትን እልም አድርጎ ያጠፋዋል። ስለዚህ ያለፉት የአላህ ደጋግ ባሮች መካከል አንዲት አማኝ ሴት ባለቤቷን ለመሸኘት በር ላይ ስትደርስ ስለኛ አላህን ፍራ፣ በረሃብ ላይ ቀናትን ልንታገስ እንችላለን፣ ከጀሃነም እሳት ላይ ግን አንዲትን ቆይታን እንኳን አንችልም። ወደ ቤታችን ሀራምን ይዘህ አትግባ በማለት ያስጠነቅቁ ነበር። የዚህች ሙስሊም ሴት ጉዳይ እስቲ ተመልከቱ። ነገሩ የአላህ ስብሓነሁ ወተዓላ እንደሆነ ባወቀች ጊዜ ለአላህ እጇን ሰጠችና እንድህማ ከሆነ አይቶንም ብላ ወደ ህፃን ልጇ ኢስማኤል ተመለሰችና እዛው ቆየች። ከቆይታ በኋላ ውሃ አለቀ። ለዚህ ህፃን የምትሰጠው ምንም ነገር አልነበረም። ህፃኑ ማልቀስ ጀመረ። ሀጀር ይህንን የረሃብ ለቅሶ መስማት ከበዳት። ቦታው ትተው በአቅራቢያው ወደሚገኝ አንድ ኮረብታ ሄደች። ሶፊ ይባላል። እዚያ ላይ ቆማ በእይታዋ መሽከርከር ጀመረች። ምናልባት አንዳች ነገር አገኝ ብላ አልያም ሰው አገኛለሁ ብላ ይሆናል። ግን ምንም ማግኘት አልቻለችም። ወደ ሸለቆ ተመለሰች። እዚያ የሸለቆ መሀል ስትደርስ ሮጥ አለች። ከዚያ ሌላኛው ኮረብታ መራዋ ላይ ወጣች። አሁንም በአይኗ ማስተዋልና መፈለግ ጀመረች። ምንም ማድረግ አልቻለችም። ማንንም ማግኘት አልቻለችም። ከህፃን ልጇ እንደራቀች ተሰማትና እንደገና እንድትቀርበው ወደ ሶፋ ሮጠች። በዚህ ሁኔታ መመላለስ ጀመረች። ሱብሓነላህ፣ እናት በልጇ ላይ አደጋን ስትፈራ እንዴት እንደምትሆን አያችሁን? ከዚህን ሶፋና በመራዋ መካከል ሰባት ጊዜ ተመላለሰች። ሙስሊሞች በሐጅና ኡምራ በሶፍና በመርዋ መካከል ሰባት ጊዜ የሚመላለሱት ይህንን ታላቅ ክስተት ለማስታወስ እና ህያው ለማድረግ ነው። በሰባተኛው ዙር በመርዋ ኮረብታ ላይ ሳለች ድምፅ ሰማች። ሳህ ሳህ ትል ጀመር። እስኪ ዝም በይ ማለት ነው። ማንን ነው የምትለው? ራሷን ነበረ። ለቧን እያለች ነው። ይህ ያለችበትን ድንጋጤ ለማረጋጋት ነው። ድምጿን በትኩረት ታዳምጥ ጀመር። ከዚያም በኢስማኤል አለይሂ ሰላም ዘንድ ድምፁን ሰማች። ወደ ኢስማኤል አለይሂ ሰላም ዘንድ ሮጠች። ከዚያም ኢስማኤል እግር ስር ውሃ ሲፈልቅ ተመለከተች። ጅብሪል አለይሂ ሰላም መጣና በክንፉ ጫፍ በዘምዘም ውሃ በመፍለቂያ ቦታ መሬቱን በመምታት ሸነቆረው እና በዚያ ታላቅ ምንጭ ይመነጭ ጀመር። በመልአኩ ቁፋሮ በተከበረው ነቢይ ዓለይሂ ሰላም እግር ስር ዘምዘም መፍለቅ ጀመረች። ሀጀር ዓለይሂ ሰላም ይህችን የፈለቀች ውሃ በማየቷ እጅግ ተደሰተች። መጀመሪያ ላይ ትንሽ ውሃ ነበረች። ቦታውን በማስፋት ቆፈረችው። በአፈርና በድንጋይ እየገደበች ዘምዘም ማለት ጀመረች። ቁም ተጠራቅማ ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። አላህ ሀጀርን ይዘንላት ዘምዘምን ባትገድባት ኖሮ በኃይል የምትንቧቧ ጅረት የምትሆን ምንጭ ትሆን ነበር ይላሉ። ግን ታቻኩለች፣ ውሃው እየፈለቀ ነበር። ግን ተቻኩላለችና ቦታውን በማስፋት ገደበችው። በኢስማኤል ጉዳይ እጅግ ስለሳሳች ነበር። ከዚያም ከዚህች ውሃ ኢስማኤል እሷም በዚያች ድንቅ ተአምር ከሞት ተረፉ። ግን አሁንም የሚጎራበታት ሰው የለም። የምትበላው ምግብ የላትም። በእርግጥ እርሷ ሕፃን ልጇም ከዘምዘም እየጠጡ ነው። በዚህች የዘምዘም ምንጭ ባለችባት አካባቢ አየር ላይ አእዋፋት ያንዣብቡ ጀመር። የአእዋፉ በውሃ አካባቢ ያንዣብባሉ ይታወቃል። በዚህን ጊዜ ከአረብ ጎሳዎች መካከል ስመ ገናና የሆኑ ጁርሁሞች በመባል የሚታወቁ ጎሳዎች በየመን የሚገኘው የማዕረብ ግድብ በመፍረሱ ከዚያ ተፈናቅለው ወደ መካ አቅጣጫ የተጓዙ ነበር።